በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ሊቅ ቅዱስ ያሬድ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ታላቁ ሊቅ ቅዱስ ያሬድ። ቅዱስ ያሬድ ከእግዚአብሔር ያገኘነው አባታችን፣ ክብራችን፣ ሞገሳችን ነውና በምን እንመስለዋለን? አንደበቱ ጣፋጭ ጥዑም፣ ልቡናው የቅድስና ማኅደር፣ ሕሊናው የምስጢራት ሰረገላ ነው። እስከ አርያም ተነጥቆ የማይፈጸም ምስጢርን የተመገበ ማን እንደርሱ? ሊቀ ሊቃውንት ዕዝራ ሐዲስ እንደሚሉት ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራስ ፀጉሯ እስከ እግር ጥፍሯ ሙሉ አካሏ ነው። የሊቁ ዜና ሕይወት በጥቂቱ። ቅዱስ ያሬድ የተወለደው በ505 ዓመተ ምህረት አክሱም አካባቢ ሲሆን እናቱ ክርስቲና ታውክልያ፣ አባቱ ደግሞ ይስሐቅ አብዱ ይባላል። ሊቁ በሕፃንነቱ ምስጢር ትምህርት አልገባው ብሎ ይቸገር ነበር። ትምህርት እምቢ ያለው ሰነፍ ስለነበር አይደለም፣ በጥበብ እግዚአብሔር እንጂ። ምንም ትምህርት ባይገባው ጾምና ጸሎትን ያዘወትር ነበር። ልቡናው ደግሞ በእመቤታችንና በልጇ ፍቅር የታሰረ ነበር። አንድ ቀን ግን መምህሩ የነገሩት ቀለም አልያዝህ አለው። ሲፈትኑትም ባለመመለሱ ተገረፈ። ዱላው በጣም ስለተሰማው ቅዱሱ ከመምህሩ ኮብልሎ ማይኪራ አካባቢ ሲደርስ ደክሞት አረፈ። ደክሞት አርፎ እግዚአብሔር ትጋትንና ተስፋ አለመቁረጥን ከትል አስተማረው። ትሏ ስድስት ጊዜ ወድቃ በሰባተኛው ፍሬዋን ስትበላት ተመልክቷልና። ከዚህ በኋላ ቅዱስ ያሬድ ወደ መምህሩ ተመልሶ ይቅርታ ጠይቆ ትምህርት ጀመረ። ሊቁም ትጋትንና ጸሎትን ከሰጊድ ጋር አበዛ። እግዚአብሔር ደግሞ በድንግል እናቱ አማካኝነት የምስጢር ጽዋን አጠጣው። ካህኑ ያሬድ እንዲያ አልገባ ያለው ምስጢር ተገልጦለት በጥቂት ጊዜ ብሉይ ከሐዲስ ወሰነ። በምስጢር ባህርም ይዋኝ ጀመር። ያን ጊዜ ሰማያዊ ዜማ አልተገለጠለትም ነበርና በጸሎት ላይ ሳለ ተደሞ መጣበት። ሦስት መላእክት በሦስት ወፎች አምሳል መጥተው አነጋገሩት። ድንገትም ነጥቀው ወደ ሰማያት ወደ ልዑላን መላእክት ዘንድ አደረሱት። ሊቁ በሰማያት ልዩ ምስጢር፣ ልዩ ምስጋናና ልዩ ዜማን አዳመጠ። ይህንን ምስጢር ምስጋና ብዙ ቅዱሳን ቢሰሙትም ቅዱስ ያሬድ ግን ይዞት እንዲወርድ ተፈቀደለት። ሊቁ ወደ ምድር ተመልሶ በታላቅ ተመስጦ አክሱም ጽዮን ውስጥ በሐሌታ አመሰገነ። ሕዝቡና ንጉሡ ከጣዕሙ የተነሳ አደነቁ። ቅዱስ ያሬድ ለተወሰነ ጊዜ በአክሱምና ደብረ ዳሞ ሲያገለግል ቆይቶ ከመሬት ክንድ ከስንዝር ከፍ ብሎ ለእመቤታችን አንቀጸ ብርሃንን ደርሶላት ከሀገሩ ወጣ። ቅዱስ ያሬድ በቀሪ የሕይወቱ ዘመናት አንደኛ አምስት ያህል መጽሐፍትን ጽፏል። ሁለተኛ በጣና ቂርቆስ፣ በዙር አምባና በሌሎች ቦታዎች ወንበር ዘርግቶ ብዙ ጊዜ ብዙ ደቀ መዛሙርትን አፍርቷል። ሶስተኛ በሰሜን ተራሮች አካባቢ በትግሃ መላእክትና በተባሕትዎ ኑሯል። በ576 ወይም በ571 ዓመተ ምህረት በተወለደ በ71 ዓመቱ በዚህ ቀን ተሰውሯል። አባታችን ጥዑመ ልሳን ንህብ ሊቀ ሊቃውንት የሱራፌል አምሳያ የቤተ ክርስቲያን እንዚራ ካህነ ስብሐት መዘምር ዘበድርሳን ማህሌታይ ልዑለ ስብከት እያሉ ይጠሩታል። የቅዱሱ ጸሎትና በረከት ሀገራችንን ከክፉ ሁሉ ይጠብቅልን። ግንቦት 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱስ ያሬድ ካህን ወማህሌታይ፣ ሁለተኛ አቡነ ሐራ ድንግል ጻድቅ፣ ሶስተኛ ክርስቲናና ይስሐቅ የቅዱስ ያሬድ ወላጆች፣ አራተኛ ቅድስት ታውክልያ እናታችን ንግስናን ንቃ ሰማዕት የሆነች፣ አምስተኛ ቅድስት ኤፎምያ ሰማዕት፣ ስድስተኛ ቅድስት ሶፊያ ሰማዕት፣ ሰባተኛ ቅድስት አናሲማ ገዳማዊት፣ ስምንተኛ አባ በፍኑትዮስ ገዳማዊ፣ ዘጠነኛ አባ አሴር ሰማዕት ኢትዮጵያዊ፣ አስረኛ አባ በኪሞስ ጻድቅ። ወርኃዊ በዓላት፦ አንደኛ ቅዱስ ገላውዴዎስ ሰማዕት፣ ሁለተኛ ቅዱስ ፋሲለደስ ሰማዕት፣ ሶስተኛ ብፁዓን ኢያቄምና ሐና። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውም ሰው አውቃለሁ፣ እንዲህ ያለውንም ሰው አውቃለሁ።
በሥጋ እንደሆነ ወይም ያለ ሥጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 2 እስከ 5። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።